ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። አቤቱ ልዑለ ባሕርይ እግዚአብሔር አምላካችን ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይ በምድር የመላ ነው። አምላካችን ሆይ ለአንተ እንሰግድልሃለን። ሰማያዊ ከሚሆን ከቸር አባት ጋራ ማሕየዊ ከሚሆን ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ነሳ ደዌነ ወጾረ ሕማመነ፣ በእውነት ደዌያችንን ተቀበለ ሕመማችንም ተሸክሟል። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4 ጀምሮ የሚገኝ ኃይለ ቃል ነው። ብፁዕ አባታችን አቡነ ዕንባቆም የኢየሩሳሌም ገዳማት ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ሕርያቆስ የወልቂጤና ከምባታ ሀዲያ አህጉረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ አባታችን ቆሞስ አባ ዘበአማን እንዲሁም በአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ የዚህ ታሪካዊ ቦታ የገዳማት አገልጋይ አባቶች፣ በአጠቃላይ በዛሬው ዕለት ሕማሙን ነገረ መስቀሉን በማሰብ ትንሣኤውንም በተስፋ በመጠባበቅ በዚህ ቦታ የተገኘን ምዕመናንና ምዕመናት እንደምን አረፈዳችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ። የድህነት ቀን ስለሆነ እንኳን አደረሳችሁ የተባለውም ምንም እንኳ የሕማማት ወቅት ቢሆንም የነገረ ድህነት ምስጢር የሚነገርበትና የሚፈጸምበት ወቅት ስለሆነ ድህነታችንን በማሰብ እንኳን አደረሳችሁ ያልነው ለዚህ ነው። እነሆ ደዌያችንን ተቀበለ ሕመማችንንም ተሸከመ ብሎ ነቢየ እግዚአብሔር ኢሳይያስ አስቀድሞ የተናገረው ትንቢት ዛሬ በዓይናችን በዚህ ታሪካዊ ቦታ በመገኘት በማየታችንና የዚህ በረከት ተሳታፊዎች በመሆናችን እድለኞች ነን። በእርግጥ የ5500 ዘመን ዕዳና ፍዳ ዋጋ የተከፈለበት ዕለት ስለሆነ መገረፍ፣ መቸንከር፣ የእሾህ አክሊል መድፋት፣ መንገላታት ለረጅም ዘመን በኃጢአት እና በበደል በሲኦል ለነበረው ሕዝብ እና እስከ ዓለም ፍጻሜ ለሚነሱ ለሰው ልጆች ሁሉ የተከፈለ ዋጋ ነው። ይህን በዓል የምናከብርበት ጊዜ ሁለት ነገሮችን በማሰብ ነው። አንዱ ነገረ ድኅነትን በማሰብ ሲሆን፣ ሁለተኛው ደግሞ በዚህ ታሪካዊ ቦታ ርስት በማግኘታችንና የርስቱም ተካፋዮች በመሆናችን የሚሰማንን ደስታና የባለቤትነት ስሜት እንዲሰማን ለተተኪው ትውልድ ለማሳሰብም ጭምርት ነው። መቼም ቢሆን በመስቀሉ ስር ባለመጥፋታችን፣ በመስቀሉ ስር በመገኘታችን ደስታችን ወደር የለውም። አልቦ ዘይአቢ ወይሄይስ እምዝ ፍቅር፣ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚልቅ ፍቅር ለማንም የለም የሚለውን የእግዚአብሔር ቃል በወንጌል የተጻፈውን ስናስተውል በእርግጥም በየምዕራፉ የተንገላታውን፣ የተቸነከረውን፣ የሾህ አክሊል የደፋውን መድኃኒታችን ኢየሱስ ክርስቶስን በፍጹም ልባችን እንዴት ፍቅሩን መግለጽ ወይም ፍቅራችንን መግለጽ እንዳለብን የምናስተውልበት ዕለት ነው። በዚህ ቀን ልቡ ያልተነካ፣ አይምሮው ወደ ቀራንዮ ያልወጣ ክርስቲያን በእርግጥም የመስቀሉ ፍቅር ያልገባው ሊሆን ይገባል። በመስቀሉ የተማርነው ፍቅርን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ዙፋን ፍቅርን አድርጓል፣ ሰላምንም መስርቷል። ይሄ ለሁላችንም የተሰጠን ጸጋ ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀልንም ተሸክሞ ይከተለኝ ብሏልና መስቀል ራስን መካድ የሚጠይቅ ዋጋን የሚያስከፍል መሆኑን ሳንዘነጋ ነው። በጠበበው በር መግባትን የሚጠይቅ ነው የመስቀል ጉዞ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለው ጽዋቶ መከራ በመስቀል ይገለጻል። ስለዚህ መስቀል ዋጋ መክፈልን የሚጠይቅ፣ ድፍረትን የሚጠይቅ የጽድቅ ጎዳና ነው። መስቀልን ተሸክሞ መከተል ማለት ሞትን ተሸክሞ መከተል ማለት ነው። ይሄ ደግሞ ከእውነተኛ ክርስቲያን የሚጠበቅ ነው። ስለዚህ እውነተኛ ፍቅሩን የገለጸልን ጌታችን መድኃኒታችን ኢየሱስ ክርስቶስ ሳያዩኝ የሚያምኑ ብፁዓን ናቸው የተባልን እኛ በመምህራን የሰማነውን ትምህርት፣ በቅዱስ መጽሐፍ የተሰበከልንን ስብከት እነሆ አይተን ተመልክተን ሰምተን ማመናችን ደግሞ እምነታችንን ፍጹም ያረጋግጥልናል። የተወደዳችሁ ምእመናን፣ መቼም እሱ በመስቀል ላይ ሕይወቱን የሰጠን ፈቅዶ እንጂ ማንም አስገድዶት አይደለም። እንዲሁ ስለወደደን ይህ የመስቀል ጉዞ የእኛን ደካማ ባህሪ የምናስታውስበት፣ በየምዕራፉ ለእኛ ብሎ የተከፈለውን ዋጋ የምናስብበት እንጂ እንደ ታሪክ ብቻ ቆጥረን ቦታውን ጎብኝተን ለመሄድ አይደለም። ይሄ የሕይወት ታሪክ ስለሆነ በዚህ ታሪክ ውስጥ ሕይወት ስላለበት በእርግጥም ታሪክ ብቻ ሳይሆን ሕይወት ነው። በልባችን ውስጥ ተተክሎ ሊኖር የሚገባ የመስቀሉ ፍቅር በውስጣችን ሊኖር እንደሚገባ የምንማርበት ነው። የተወደዳችሁ ምእመናን፣ መቼም ቢሆን ይሄ እሳት ሲነድ ይኖራል እንጂ አይጠፋም። የመስቀሉ ፍቅር በውስጣችን ውስጥ እንደጋለ ይኖራል እንጂ አይቀዘቅዝም። እኛም የዚህ ተሳታፊዎች በመሆናችን እድለኞች ነን። በመስቀሉ ስር የነበረችው እመቤታችን ቅድስት ድንግል ማርያም እንዲሁም ደግሞ ወንጌላዊ ዮሐንስ ፍቁረ እግዚእ ናቸው። የሰው መፈተኛው የመከራ ወቅት ነው። የሰው መለኪያውም ክፉ ቀን ነው። ስለዚህ እኛ ኢትዮጵያውያን በአጠቃላይ ሀበሻ እንዲሁም የምናምን ሁላችን ከመስቀሉ ስር ከራቅን ፍቅሩ አይገባንም፣ ሕማሙንም አንረዳም፣ የተከፈለውንም ዋጋ አናስተውልም። መቼም ቢሆን አቅም የለንም ይሄን ዋጋ ለመክፈል። ይሄን ዋጋ በውድ ዋጋ መግዛት የሚችል የክርስቶስ ፍቅር ብቻ ነው። ፍቅርን በውድ ዋጋ መግዛት የሚችለው የጌታችን የመድኃኒታችን ኢየሱስ ክርስቶስ ፍቅር ብቻ ነው። ከኛ የሚጠበቀው ከመስቀሉ ስር አለመጥፋት ነው። ይልቁንም ደግሞ ቃል ኪዳንም የተፈጸመበትም ስለሆነ እኛ የቅድስት ድንግል ማርያም ልጆች መሆናችንን በሕማሙ በመስቀሉ ያረጋገጥን ስለሆነ እሷም የኛ እናት መሆኗ የተረጋገጠበት በመስቀሉ ስለሆነ መቼም ቢሆን ይህንን ቀን አንረሳውም። ከመስቀሉ ስርም የሚለየን አይኖርም። ከሆነ ድንግል ማርያም እናጣለን፣ ዮሐንስ ወንጌላዊ እናጣለን። እያንዳንዳቸው የሚወክሉት ነገር ስላለም ጭምርት ነው። ድንግል ማርያም እናት መሆኗን በመስቀል ያረጋገጥንበት፣ እኛም በዮሐንስ አማካኝነት ልጆቿ መሆናችንን ያረጋገጥንበት ቃል ኪዳን ስለሆነ መቼም ቢሆን ይሄ ከልባችን ሊጠፋ አይችልም። አጽነነ ርእሶ ወመጠወ ነፍሶ፣ ራሱን ዘንበል አድርጎ ነፍሱን ሰጠ የሚል ቃል እናገኛለን። በኋላ በ9 ሰዓት የበለጠ የምንገልጸው ቢሆንም ከመስቀሉ ጋር አብረን የምናስበው ነገር መሆኑን ለማስታወስ ነው። ሕይወትን ከመስጠት የሚበልጥ ነገር እንደሌለ ሁላችንም እናውቃለን። እሱ የክፉን ዓለም ጠባይ ራሱን ዘንበል አድርጎ ውድ ነፍሱን ደግሞ ለእኛ የሰጠበትን ዕለት የምናስብበት ስለሆነ በተሰበረ ልብ በተነካ ሕሊና እነሆ በዚህ ቦታ ላይ ተገኝተናል። ይሄ ሃይማኖታዊ ዳራው ነው። ሁለተኛው እድለኞች የሚያሰኘን ይሄን ያህል ርቀት ተጉዘው አባቶቻችን አርቀው በማሰባቸው ሳያዩኝ የሚያምኑ ብፁዓን ናቸው የሚለውን ቃል በተግባር የተረጎሙ ከክርስቶስ ልደት በፊት በአንድ አምላክ የማመንን እምነት ያጸኑ አባቶቻችን በሕገ ልቦናና በሕገ ኦሪት ያለንን እምነት በማጽናት ከእግዚአብሔር ያራቀ ሕዝብ በዚህ ቦታ ላይ ርስት እንዲኖረው በማድረጋቸው፣ ርስት እንዲኖረን በማድረጋቸው ይህ ሕዝብ እድለኛ ነው። እኔና እናንተ እድለኞች ነን። ያውም በእግዚአብሔር ከተማ በሰላም ከተማ ርስት ማግኘት ፈጽሞ የማይታሰብ ነው። ይሄ ታሪክ ለአፍሪካውያንም እጅግ ቀዳሚ ታሪክ ነው። እነሱም ሊኮሩበት ይገባል። ለዚህ ደግሞ ፋና ወጊ በመሆናችን እጅግ ደስ ሊለን ይገባል። ስለዚህ የባዕዳን ሊቃውንት እንደሚሉት ኢትዮጵያ በተቀደሰችው ሀገር በቅድስት ኢየሩሳሌም እነሆ ባለ ሀብት ናት፣ ባለ ታሪክ ናት፣ የታሪክ ግምጃ ቤት ናት፣ ባለ ድርሻ ናት። ይሄ ደግሞ የሕዝቡን አማኝነት፣ የእግዚአብሔር ሕዝብነት የሚያመለክት ነው። ስሟም እንዲሁ አልተጻፈም በቅዱስ መጽሐፍ። ከ40 በላይ ከ80 አሐዱ ደግሞ ከ60 በላይ ኢትዮጵያ የሚለው ስም የተጻፈው እነሆ አሻራችን ርስታችን በዚህ በቅድስት ሀገር መሆኑና ይህን ስሟን ደግሞ ማንም እንዳያወርዳት አድርጎ ከፍ ባለ የታሪክ ተራራ ላይ ስሟን የጻፈ እግዚአብሔር መሆኑ ነው። የተወደዳችሁ ምዕመናን፣ ከክርስትና በኋላስ አሁንም ቢሆን የመስቀሉ ጉዞ ተሳታፊዎች ነን። ክርስትናን የተቀበልነው በ34 ዓመተ ምህረት ነው። ከዛን ጊዜ ጀምሮ የክርስትናውን ስርዓት መከታተል፣ ስርዓት አምልኮን መፈጸም ለኢትዮጵያውያን እንግዳ ነገር አይደለም። ኢትዮጵያዊው ጃንደረባ ምስክር ነው። ዛሬ በዚህ ቦታ ላይ ስንቆም ሁለት መልእክቶችን ይዘን ነው። አንዱ በብሉይ ኪዳን የነበረንን የአንድ አምላክ የማምለክ ጽኑ እምነታችንን ይዘን፣ ሁለተኛ በክርስትናውም በመስቀሉ ስር ቦታ ያለን ሕዝቦች መሆናችንን በማሰብ ነው። የተወደዳችሁ ምዕመናን፣ እንዲህ በዝተን ስንታይ ቦታችን እናስከብራለን። እባካችሁ አንድ እንሁን። ብዙ ታሪካዊ ቦታዎች ተወስደዋል። በእኛ ደካማ ባህሪነት፣ በእኛ ቸልተኝነት ብዙ ታሪካዊ ቦታዎች ተወስደዋል። አባቶች በረሃብ እየተጎዱ በብቸኝነት መንፈስ መቋቋም አቅቷቸው እንጂ ብዙዎች ተገርፈዋል፣ ብዙዎች ተደብድበዋል፣ ብዙዎች መከራ ተቀብለዋል። አሁን ያለውም እንኳን ታሪካዊ ቦታ ሊኖር የቻለው በአባቶቻችን ትጋት ነው። አሁን ግን በዝተናል። ስለዚህ ለዚህ ቦታ ትልቅ እድል ነው። የተወደዳችሁ ምዕመናን፣ ሁላችንም በአንድ ሕሊና ሆነን ስለ ታሪካዊ ቦታችን ማሰብ አለብን። የተለያዩ አስጎብኝ ድርጅቶች አላችሁ፣ በጣም ጥሩ ነው። በተለያየ መንገድ ህዝቡን ሰብስቡልን፣ ወደ ቅድስት ከተማ ወደ ኢየሩሳሌም አምጧቸው። ለጉብኝት ብቻ ግን መሆን የለበትም። ያገባናል፣ ሀብታችን በዚህ አለ፣ ቅርሳችን በዚህ አለ፣ ርስታችን በዚህ አለ ብለን እንድንቆረቆር እንዲሰማንም ጭምርት ነው። ይሄ ከሆነ አንድነታችንን አጠናክረን ታሪካችንን መጠበቅ እንችላለን። ካሁን በኋላ ግን ያለፉ ስህተቶች ሊደገሙ አይገባም። አንድ መሆን አለብን። በፍቅር መተሳሰብ አለብን። ልዩነቶች ሁሉ መወገድ መቻል አለባቸው። ለሌሎቹ ሁኔታዎችን ማመቻቸት የለብንም። የኛ መለያየት ለሌሎች በር ይከፍታል። የተወደዳችሁ ምዕመናን፣ የግል ጠባይ በዛው በግል ይሁን። ይሄ ግን የሁላችንን ሀብት ርስት መጠበቅ ግን ከኛ ይጠበቃል። መስቀል ማለት ይኸው ነው እኮ፣ መከራን መቻል፣ ችግርን መቻል። እንኳን በዚች ቦታ ታሪካዊ ቦታ ኑሮን ይቅርና በአንዲት ትንሽ መሬት ላይ በድንበር የሚጣሉ ስንቶች ናቸው? እስቲ አስቡት። በትንሽ ለእርሻ መሬት እንኳን ይሄ እኮ ታሪክ ነው። በዚህ ታሪክ ውስጥ ሕይወት አለበት። የእግዚአብሔር ታሪክ ነው ያለበት ይሄ ሁሉ። ስለዚህ የተወደዳችሁ ምዕመናን፣ ዛሬ በዚህ ቦታ ላይ ይህን ታላቅ በዓል ስናከብር፣ ነገረ መስቀሉን ስናከብር፣ መስቀሉንም ተሸክመን ወደ ሀገራችን መመለስ እንዳለብንም ሳንዘነጋ ነው። የፍቅርን መስቀል፣ የሰላምን መስቀል፣ የመተሳሰብን መስቀል፣ የመረዳዳትን መስቀል፣ መስቀሉ አንድ ነው ያደረገን። በመስቀሉ አሰባሰበን፣ በመስቀሉ ሰላምን ሰጠን፣ በመስቀሉ ደግሞ ፍጹም ፍቅሩን ገለጸልን፣ ሰጠን። ይሄን እያሰብን ነው በዓሉን ማክበር ያለብን። ስለዚህ የዛሬው የስግደት ዕለት ይሄን ነገር ሁሉ እያሰብን ለወደፊቱም በዚህ ቦታ ላይ የልማት ስራዎችን ቢቻል ሁላችንም ተባብረን አንድ ትልቅ ሆቴል ቢሰራ ኢትዮጵያውያን ሀብቱ ለራሳቸው ይሆናል፣ ሀብቱ ለገዳሙ ይሆናል። ከምንጣላ ከምንጋጭ ይልቅ እንዲህ አይነት አንድ የሚያደርጉ ስራዎችን በመስራት ገዳማችንን ማስከበርና አባቶቻችን የኢኮኖሚ ችግር እንዳይገጥማቸው በማድረግ ብፁዕ አባታችንን በመከተል አበው መነኮሳትን በመከተል በዚህ ቦታ ላይ የተለያዩ የጽድቅ ስራዎችን ከመስራታችንም በተጨማሪ የልማት ስራዎችን እንድንሰራ በዚሁ አጋጣሚ ለማሳሰብ ነው። እግዚአብሔር አምላካችን በረድኤት አይለይን።
የአባታችን ቡራኬያቸው በረከታቸው ይድርሰን። ያስተማሩንም ትምህርት እግዚአብሔር አምላካችን በልቦናችን ይጻፍልን።